ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ለየት ባለ ቪዲዮ ነው የመጣሁት። ምግብ ያው አሰራር ላሳያችሁ አይደለም፣ ግን በጣም ጠቃሚ ነው ከሚታየው ይልቁንስ ብታዳምጡኝ ያው የምናደርገው ነገር ነው ሁላችንም፣ ግን ለማነቃቃት ለማስታወስ ብዬ ነው ማለት ነው። ዛሬ ደግሞ ወደ እኔ ቻናል ስትመጡ አዲስ የሆናችሁ ካላችሁ subscribe እያደረጋችሁ ቤተሰብ ሁኑ። እንደምታዩት freezer ኤ ውስጥ ያስቀመጥኳቸውን እያሳየኋችሁ ነው። ቁሌቶች አሉኝ፣ ሽንኩርቶች የበሰሉ አሉኝ። ዋናው እነዚህን ላሳያችሁ ነው የፈለግኩት አንዱ። ሁለተኛው ደግሞ ምናልባት እንኳ ዝም ብሎ በዘፈቀደ የሚያስቀምጥ ሰው ካለ freezer ውስጥ ስናስቀምጥ ዝም ብለን አይደለም ማስቀመጥ ያለብን፣ እሱንም እናያለን ማለት ነው። አሁን በዓል መምጫ አካባቢ እንግዲህ ኢትዮጵያም ላላችሁ እቤት ውስጥ እንኳ ሰራተኛ ቢኖረን ራሱ መንገዱ ይዘጋጋል፣ እቃዎች ይወደዳሉ፣ እጥረት ይኖራል። ስለዚህ የምንችለውን ነገር እና ቀድመን ማዘጋጀት ያለብንን ነገሮች ቀድመን ማዘጋጀት አለብን ማለት ነው። ቢሆን ጥሩ ነው። በውጭ ዓለም ደግሞ ያለነው ደግሞ በጣም busy ልንሆን እንችላለን። ስለዚህ እኔ አሁን እንደምታዩት ሽንኩርት በዛ አርጌ ገዝቼ ግማሹን ቁሌት ግማሹን እንደዚህ ደግሞ ሽንኩርቱን ብስል አድርጌ አስቀምጣለሁኝ ማለት ነው። ከዛ እንደ ሁኔታው አደርገዋለሁኝ። በደንብ ከተመቸኝ እንደ አዲስ ሌላ እሰራለሁ። ይሄ ለሌላ ቀን ይቀመጣል። ካልተመቸኝ ይሄኛውን በጣም ደግሞ ካልተመቸኝ በደንብ አቁላልቼ በደንብ ጨርሼ ያስቀመጥኩት አለኝ፣ እሱን እጠቀማለሁ ማለት ነው። ፍሪጅ መብራት ይጠፋል ኢትዮጵያ ውስጥ። እንደዛ እንኳን ብንቸገር ሌላውን ተውትና ጉልባን እንኳ ለማዘጋጀት የዛን ቀን አርብ ቀን ገበያ የሚሄድ ሰው አለ። አርብ ቀን የዛኑ ቀን በቃ ሊገዛ የሚሄድ ሰው አለ። እና እንደዛ መሆን የለበትም። ቀድመን ግዝት ማድረግ ያለብንን መገዛዛት ራሱ ገዝቶ የማይበላሽን ነገር ማስቀመጥ በጣም ቆንጆ ነገር ነው። እንደምታዩት እኔ ቁሌቴን ሁሉ ሰራሁኝ ማለት ነው። ሌላ ነገር ሳይሆን ያው ከዚህ በፊት ቆንጆ የዶሮ ቁሌት አንድ ሁለት ጊዜ እኔ እንዴት እንደማስቀምጥ በተለያየ ጊዜ ሰርቻለሁኝ። እሱን ወደኋላ ማየት ትችላላችሁ። እና ላነሳሳችሁ ብዬ ነው። እንደዚህ ማዘጋጀት ያለብንን ነገሮች ቀድመን ስናዘጋጅ ጥሩ ነው። ሌላው ደግሞ ምንድነው? እንደምታዩት freezer፣ ይሄ freezer ነው እንዳለ ሙሉውን በረዶ ቤት የምንለው ማለት ነው። ኢትዮጵያ በተለምዶ በረዶ ቤት ነው ምን የሚባለው ይመስለኛል። እንግዲህ ማለት በብዙ ሰው ዘንድ ማለት ነው። ብዙ ሰው እንደዛ ነው የሚለው። ይሄ እንዳለ ሙሉውን በረዶ ቤት የምንለው ነው። ፍሪጄ ውስጥ የማስቀምጠው ነገር አለኝ። ያኛው ቤት ውስጥ ያለው ፍሪጅ የራሱ freezer ትንሽ አለው። እዚህ ደግሞ ለረጅም ጊዜ ለሆነ ጊዜ የማስቀምጣቸውን ነው የማስቀምጠው። ቲማቲም እንደምታዩት በዛ አድርጌ አስቀምጣለሁ freezer ውስጥ። ከዛ ይሄንን በቃ ውሃ ውስጥ ጭምር ስታደርጉት በፍጥነት ላጥ ይላል። መላጥ አያስፈልገንም ማለት ነው። አይበላሽም። ለረጅም ጊዜ የምንፈልገውን ቲማቲም ሱቅ ቶሎ ቶሎ ላለመሄድ ማለት ነው። እንደምታዩት እዚህ ዳቦ፣ እንጀራ ውስጥ አለኝ። እዛ ውስጥ እንደምታዩት ተጋግሮ ብዙም ሳይበላሽ ሳይሻግት፣ የሻገተ ነገር ከገባ ምንም ትርጉም የለውም። ከምጋግረው ላይ እቀንስና አንድ ቀን ካደረ በኋላ አስቀምጣለሁ ማለት ነው። የማይመቸኝ ቀን ካለ ለመጠቀም። እና ከላይ እንደምታዩት ከላይ ያረኩት ምንም የማይበስል ነገር ወጥቶ ውጭ አሳድሬው የሚበላ ነገር ማለት ነው። ዳቦ ራሱ የልጅ ቤት ስለሆነ ድንገት ልፈልግ ስለምችል በአይነት ገዝቼ freezer ኤ ውስጥ አደርጋለሁ። ቀጥሎ ደግሞ ያለው ላይ የተቁላላ ቁሌቱ ያለቀ የሚበላ ምግብ ራሱ የሆነ ነገር እንዲቀመጥ ከፈለኩ ይኸው ነጭ ሽንኩርቴን አዘጋጅቻለሁ። በቃ አሁን እኔ ምንም ነገር አልፈልግም። የተፈጨ ለረጅም ጊዜ የሚሆን ነጭ ሽንኩርት አለኝ፣ ሽንኩርት የበሰለ አለኝ፣ ቁሌት የተቁላላ አለኝ። ከዛ ደግሞ ዝቅ ብዬ ደግሞ አትክልቶች እንደምታዩት እዚህ ጋር ይኸው አትክልቶች አድርጌያለሁኝ እንጂ ስጋው ዶሮ ምኑ ተቀላቅሎ መቀመጥ የለበትም። እዚህ ጋር ደግሞ ቺዙ፣ አሳ፣ የተፈጨ ስጋ አለኝ። ስጋ እዚህ ነው የማስቀምጠው። አሁን ያው ጾም ስለሆነ እነዚህ የተረፉ የነበሩት እና ለልጆቹ የምጠቀማቸው ናቸው። ዶሮ ከስር ነው መቀመጥ ያለበት። ዶሮ የመጨረሻ ከስር ነው መቀመጥ ያለበት።
አንድ እንኳ ከሆነ ያለን አሁን ፍሪጃችን ውስጥ፣ ቤት ውስጥ ያለን ፍሪጅ ጋር አንድ ላይ ከሆነ ራሱ ስንደረድር ምናልባት መብራት ምናምን ከሌለ እንኳ ኢትዮጵያ ውስጥ ቢቀልጥ ሌላውን የሚበላውን ምግብ ያበላሸዋል። ስለዚህ ከስር ነው መሆን ያለባቸው እነዛ ማለት ነው። እና እዚህ በሩ ላይ እንደምታዩት ሌሎች ቂጣዎች፣ ቲማቲሞች፣ አንዳንድ ለልጆች የሚሆኑ ነገሮች አሉኝ። ሙዝ አለኝ። እና እኔ freezer ኤ ውስጥ እንደዚህ ነው ማስቀምጠው ማለት ነው። ሌላ ደግሞ freezer ውስጥ የማስቀምጠው ነገር ምንድነው? የሀበሻ፣ ይቺም ራሷ freezer ናት። Freezer ናት። የሀበሻ ምግብ በርበሬ፣ ሽሮ፣ የገንፎ እህል ምን በቃ ከኢትዮጵያ የሚመጣም እዚህም የምገዛው ካለኝ። አሁን እዚህ ጋር ደግሞ ምንድነው የማደርገው? አሁን ዛሬ ይሄንን ልቀርጽ ራሱ ያነሳሳኝ አንዱ ሽንኩርቴን ሳስቀምጥ ይሄንን ኮረሪማ ደግሞ ላዘጋጅ ነው። ስለዚህ ቅመማ ቅመሞቻችንንም ቀድመን፣ ኮረሪማችንን ቀድመን ፈጭተን፣ ቅቤያችንን ካሁኑ ገዝተን አንጥራችሁ ማስቀመጥ። ኢትዮጵያ ውስጥ ራሱ አንድ ሳምንት ሲቀረው ሁሉም ሰው የሚገዛ ከሆነ ይጠፋል፣ ይወደዳል፣ ግርግሩ ምኑ እናንተም ላይመቻችሁ ይችላል። Even ሰራተኞች ቢኖሩን ስራ ይበዛባቸዋል። እና guide ማድረግ ካሁኑ እኛ የምንገዛውን ገዝተን እንዲሰሩ ማገዝ፣ እንደዚህ እንስራ ካሁኑ ብሎ ቅቤው ተነጥሮ ቢቀመጥ፣ ኮረሪማው ምኑ መዘጋጀት አለበት ካሁኑ። እንደነገርኳችሁ ጉልባን የምታዘጋጁ የጉልባን እንትኖቹን ስንዴውን ባቄላውን ጉልፍት አድርጎ ማስቀመጥ። ቡና አይቀረኝም እኔ ፍጭትጭት አድርጌ ነው ማስቀምጠው ማለት ነው። ስለማይመች ሁሉንም በአንድ ላይ ልስራው ብለን አሁን እዚህ ብቻዬን ስለማይሆን ቀድሜ በቃ የጉልባን እህሌን ገዝቻለሁ ቀድሜ። እንደምታዩት ሽንኩርቴን አዘጋጅቻለሁ። ጥንቅቅ ማለት ጥሩ ነው ማለት ነው። በኋላ busy አያደርገንም። ትንሽ ነገር ነው የምንሰራው፣ በኋላ መቀላቀል ነው ማለት ነው። ዶሮ የምንሰራ ከሆነ ዶሮአችንን ገዝተን ማጣጠብና መጨመር ነው። ቤታችንን ማጽዳት፣ ራሳችንን ማዘጋጀት ለበዓል፣ በዓል በዓል ለመምሰል። ፋሲካ ሲሆን ደግሞ ቤተክርስቲያን ይኬዳል፣ ይታደራል። ያን ሁሉ ማድረግ የምንችለው ቀድመን ካሁኑ እንደዚህ ዝግጅት ስንል ነው ማለት ነው። ይሄንን ይመስላል። የሆነ ነገር የሚጠቅማችሁ ይመስለኛል። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ይበል። ከዛሬ ጀምሮ እንግዲህ እንደ ቤታችን እንደሚያስፈልገን ማስቀመጥ የምንችለውን እንዳለንበት ቦታ እንዳየሩ ሁላችሁም እንደምትዘጋጁ እርግጠኛ ነኝ። ቪዲዮዬን ከወደዳችሁት like ማድረግ አትርሱ። መልካም ጊዜ። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ ቻው።